ነገስታት፣ መኳንንቶች መጥተው ይህንን ሊጎበኙ ይገባል አለና ለ180 ቀን ወይም ለ6 ወር የሚሆን ጉብኝት አዘጋጀ። መጀመሪያ ግን የእግዚአብሔር እጅ አለበት። እስኪ የእግዚአብሔር እጅ አለበት። እግዚአብሔር ነው ያንቀሳቀሰው። ከዛም በኋላ ለ180 ቀን ሁሉ አስጎበኛቸው ማለት ነው። 180 ቀን እዛው እየበሉ፣ እዛው እየጠጡ፣ እዛው እየኖሩ ማለት ነው። እና የንጉሱ ክብርና ባለጸግነት ወደር አልነበረው። ቸርነቱ፣ ለጋስነቱ ታላቅ ነበር። ከዛ የተነሳ ድግስም ግብዣ ባሽ ነበር ማለት ነው። እና ጎበኙና ልክ ሲጨርሱ አይ የህዝብ እንዲሁ ወደ የክልሉ አይሄድም ማለት አንድ ትልቅ ግብዣ ማድረግ አለብኝ። ደግሞ ይሄ ከተማ የሱሳ ከተማ መንግስት የተቀመጠበት ከተማ ህዝብ ደግሞ መብላት አለበት፣ መጠጣት አለበት አለና ለ7 ቀን የሚቆይ ታላቅ ግብዣ አዘጋጀ። ታሪኩ የሚጀምረው እዚህ ጋር ነው። ታላቅ ግብዣ ካዘጋጀ በኋላ በታላቁ ግብዣ ላይ 6 ቀን ካለፈ በኋላ በሰባተኛው ቀን ንጉሱ በጣም ሰከረ። አንዳንዴ ክብርም ያሰክራል አይደል? ደስታም ያሰክራል። አንዳንዴ መጠጥ ብቻ አይደለም የሚያሰክረው። እና ንጉሱ ወይን ጠጅ ጠጥቶ ደስ ሲለው ራሱን መቆጣጠር አቃተውና አንድ ነገር አይ ይሄን ሁሉ ጎበኛችሁልኝ፣ አሁን አንድ ይቀረኛል አለ። ግን የእግዚአብሔር እጅ አለበት። እስኪ የእግዚአብሔር እጅ አለበት። አንድ ያልጎበኛችሁት ነገር አለ ሊቀርም አይገባም። እኔ ሚስቴን ሳገባ በዓለም ላይ ተወዳዳሪ የላትም። ምርጥ ነች በጣም ብታዩት የምትደመሙባት፣ ግርማ ሞገሷ፣ ውበቷ እሷን ካልጎበኛችሁልኝ በዚህ እርካታ አይሰማኝም እና እሷ ትምጣና እሷን ጎብኝታችሁ ነው ወደ ሀገራችሁ የምትሄዱት አለ። ግን የእግዚአብሔር እጅ አለበት። ከዛ ሰባቱ የእሱ አገልጋዮች የቅርብ አገልጋዮቹ ጃንደረቦች ይባላሉ። ሄዱ ተልከው ወደ ንግስቲቱ። ንግስቲቱ የት እንዳለች ታውቃላችሁ? እዛው ቤተ መንግስት ለሴቶች ለብቻ ግብዣ አዘጋጅታለች። እሷ በግብዣ በመስተንግዶ እዛ ተወጠራለች። ንጉሱ ምን አላት? ነይና ታይልኝ ሲል አልመጣም አለች። በጣም የገረመኝ ያልመጣችበት ምክንያት አልተጠቀሰም። ለምን እምቢ እንዳለች አልተጠየቀች። ምንም የሚል ነገር የለም መጽሐፍ። ግን ምን አለች? እምቢ አለች። ወዲያው ሄዱና በቁጣ እምቢ አለች ሲሉት ንጉሱ ተቆጣ። ቁጣው በኃይል ነደደ። የንጉሱ ቁጣ ሲነድ ደግሞ የተከሰተው ነገር ምንድን ነው?